ኤልያስ ከደሴ መጣ። ኤልያስ ከደሴ የሀኒቾን ፎቶ ይዞ ሰተት ብሎ ወደ ወይዘሮ ሜላት ቤት ሂዶ ሁሉንም ነገር ተናገረ። በጣም እጅግ ከባድና አሳዛኝ ጦርነት ተካሄደ ወደ ወይዘሮ ሜላት ቤት። እንግዲህ ኤልያስ በፊት ከሀኒቾ ጋር ይተዋወቅ ስለነበረና ጆሮ ደግሞ ሀኒቾን ኤልያስ በፊት ሲሄድ ለሀኒቾን አደራ ብሎ ስለነበረ ደውሎ ሲጠይቀው አሁን እኛ ችግር ውስጥ ነን፣ እናም ሀኒቾ ቤተሰቦቿን አግኝታ ነበረ። ነገር ግን የእኔ ጓደኛ አንዱ ፎቶዋንና መስቀሏን ሰርቆ ለሌላ ሰው ሰጠ እና ሁላ የሀኒቾ ህይወት መስቅልቅል ያለ ህይወት ነው ብሎ ሲነግረው ኤልያስ እሳት ለብሶ እሳት ጎርሶ እንዴ ታዲያ እኮ እኔና ሀኒቾ በፊት ደሴ ስለምንተዋወቅ እሱ መረጃ አለኝ። እንደውም በስልክ ከምልክ ምክንያቱም በስልክ ብልክ ላያምኑኝ ስለሚችሉ ሰተት ብዬ ይዤ እመጣለሁኝ ብሎ ፎቶውን ሰተት ብሎ ይዞ መጥቶ አዲስ አበባ ወደ ወይዘሮ ሜላት ቤት ጆሮ እንዲሁም ደግሞ ኤልያስ ሄዱ። ሀኒቾ በጣም ደነገጠች። ጭራሽ ማመን ሁሉ ነው ያቃታት። ወይዘሮ ባዩሽና እንዲሁም ደግሞ ወይዘሮ ሜላት አቶ ኖላዊ ቁጭ ብለው ቡናቸውን እየከኩ ነበረ። እናም እኔ ምልሽ ወይ አንቺ ግን እሆነ ቦታ አቅሻለሁ ልበል እያለ አቶ ኖላዊ እራት ታቀኝም አለችው። ምክንያቱም ገና መጀመሪያ ላይ ስለ ሀኒቾ መጠራጠር ስትጀምር አባትየውን ነበር የተከታተለችው ወይዘሮ ባዩሽ። እናም አረ በፍጹም ተመሳስዬብህ ይሆናል ብላ መልሷን ቀጠለች። እሱም ይሆናላ። ለማንኛውም ግን ወይዘሮ ሜላት እኔ በእርግጥ ልጄን አምናታለሁኝ እናም የኔ ልጅ ናት። ግን አንቺ ልጅ አይደለችም ብለሽ የምትይ ከሆነ እኔ ምንም ችግር የለብኝም። አሁን እውነት ለመናገር የመጣሁት አንቺን ልተዋወቅሽና እህት ወንድሞቿን ልተዋወቅ ነው። ተይው፣ ማመን ያለማመን የአንቺ ድርጊት ነው። ነገር ግን እህት ወንድሞቿ ጋር እንደምትዋደር ነግራኝ ስለሆነ እነሱን ለመተዋወቅ ነው የመጣሁት እያለ ቡናቸውን ፉት እያሉ እንግዲህ ኤልያስ መጥቶ በሩን ግምግም ግምግም አድርጎ ሲያንኳኳ በይ ሀኒቾ እስኪ ተነሽ፣ ማን ነው ክፈቺ ብለው ሀኒቾ ክፍት ስታደርግ በጣም ደነገጠች። ኤልያስ ቆይ እዚህ ምን ትሰራለህ? ምን ልታደርግ መጣ እኮ ማንም የለሽም ብለው ነው አይደለ የሚጫወቱብሽ? እስኪ ንገሪኝ፣ እኔ እኮ አለሁኝ። ምን ማለት ነው ብላ ሀኒቾ እጇን አፏ ውስጥ እፍን አደረገችው። ተይኝ እንጂ ሁሉንም ነገር ጆሮ ነግሮኛል እና የማይደረስበት መስሎሽ ነበረ? እንዴት እንደዛ አድርገሽ ትደብቅኛለሽ? እንደዚህ ስቃይ ውስጥ ሆነሽ ትደብቅኛለሽ ብሎ ተናገረ። ከዛም አረ እንደዛ አይደለም፣ እኔ እኮ አንተን ለመደበቅ ፈልጌ አይደለም፣ ነገር ግን ነገሮች ሁሉ ተገጣጥመውብኝና በአፋጣኝ በአፋጣኝ ስለሆኑ ነው ብላ ተናገረች። ሀኒቾ በይንተኛ አሁን ሀኒቾ ያች እናት ተብዬዋ የት ናት ብሎ ሲል አረ ተረጋጋ፣ ይሄ እኮ ሰው ቤት ነው። ጆሮ ግን ለምንድን ነው ይዘኸው የመጣኸው አለችው። እና ምን ላድርግ ሀኒቾ፣ እሱ እኮ በፍጹም ሊሰማኝ ፈቃደኛ አይደለም እና ነገሩን ስነግረው በጣም ተናዷል። ስለዚህ ደግሞ መረጃም ይዞ መጥቷል ብሎ ተናገረ። ከዛም እንዴ ይሄ የደሰው ጓደኛሽ አይደለም እንዴ አሉ አቶ ኖላዊ። አዎ አባዬ እሱ ነው። እሰይ የኔ ልጅ እንኳን ደህና መጣህ እያለ ሰላም ሲለው አሁን እኔ ሰላም ማለት አልፈልግም፣ ሁሉንም ነገር ነግሮኛል። ያቺ እርግብ ተብዬዋ የት ናት ብሎ ሲጠይቅ እሷማ የለችም ስራ ቦታ ናት። ትሰሚኛለሽ ወይዘሮ ሜላት የሀና እናት ወይም ደግሞ እናትነትሽን ያልተቀበልሽው ልጄ ናት ብለሽ ያልተቀበልሽው ትሰሚኛለሽ? ይኸው የምትፈልጊ ከሆነ ፎቶው ይሄ ነው። እሺ እኔና ሀኒቾ በፊት ደሴ እንተዋወቅ ነበረ ለረጅም ዓመታት። ስለዚህ ሀንዬን ጠንቅቄ ነው የማውቃት። አይደለም አንቺን ልታጭበረብርሽ ይቅርና እሷ ትኋን የማታስደነግጥ ልጅ ናት።
ትሰሚኛለሽ ብሎ ሲናገራት በጣም ደነገጠች። አንቺ ደግሞ ማነሽ ብሎ ወይዘሮ ባዩሽን ሲናገራት ጓደኛዬ ናት አለችው። ጓደኛሽ ናት አይደል? እሺ ለማንኛውም አንቺም ጋር እንደርስብሻለን አላት። ከዛ ምን ማለት ነው ደግሞ ይሄ? አይ ተይው፣ ለጊዜው ያው ማለቴ እሷና እኔ ከተግባባን ይበቃል። ስለዚህ ብሎ ሲላት ወይዘሮ ባዩሽ በጣም ደነገጠች። ወይኔ ጉዴ፣ በቃ ተዋረድን ማለት ነው፣ ደግሞ ይህ ጠንቀላ ከየት መጣብኝ እያለች ብቻዋን ማማት ጀመረች። ከዛ በቃ ባዩሽ ተዋርደሻል፣ የሆነ ነገር አርጊ፣ ባዩሽ ተዋርደሻል፣ የሆነ ነገር አርጊ እያለች ብቻዋን ስታወራ ከዛ ለምንድን ነው ብቻሽን የምታወሪው አልገባኝም ብሎ ኤልያስ ጠየቃት። አረ ምንም፣ እኔ ወደዚህ ነኝ እንዴ ማና ያጭበረበራት እኮ እያልኩኝ ነው። እሱንማ በቅርቡ እንደርስበታለን። እንግዲህ የሀናን ህይወት ማን እንደሰረቀና ማን የኔን ድንቡሽቡሽ ማን እንደዚህ እንዳሰቃያት በቅርቡ የምደርስበት ይሆናል። ነገር ግን ለአሁኑ እናቷንና እንዲሁም ደግሞ የሀኒቾን እውነታ ካወጣሁኝ በቂ ነው ብሎ ሰጥቷት ኤልያስ እንግዲህ መንገዱን ቀጥሎ ክረምም እንኳ ቢሉት አይ እኔማ እዛ ስራ አለኝ፣ ነገር ግን የሀኒቾን እውነት ማውጣት ስለምፈልግ ነው ብሎ ትቶ ወደ ደሴ ተመለሰ። እናም በሚያሳዝንና በሚያስገርም ሁኔታ አሁንም ወይዘሮ ሜላት ምንድን ነው ግራ የገባኝ፣ አሁንስ በጣም ግራ ተገባሁ። አንዴ እዚህ ልጆቹ ፎቶ ፎቶ ይሉኛል፣ ይሄ ደግሞ ትናንት መጥቶ ማን ነው እንደዚህ ያደረገው ይላል። ወይኔ ጉዴ ብሎ ሲል ብላ ስትል ሀኒቾ እትዬ ምንም አትጨናነቂም፣ ይሄ ጓደኛዬ ነው። በእርግጥ አብሮ አደጌ እዛ አብሬው የተማርኩት አብሬው ስራ ያዝኩት፣ ነገር ግን የእሱ ጉዳይ ሊያሳስብሽና ሊያስጨንቅሽ አይገባም። ምክንያቱም በቃ አንቺ አምነሽበት የለ የእርግብን ልጅነት እሱ በቂ ነው። ዛሬም አባዬን ይዤ የመጣሁት አንቺን መተዋወቅ ስለፈለገ ነው እንጂ እውነት ለመናገር ለእኔ ከሚገባው በላይ አድርገሽልኛል። ምክንያቱም ለእኔ ዋናውና አስፈላጊው ነገር አባዬ ታክሞ መዳን ነበር። ከዛ ውጭ ምንም አይነት ነገር ከአንቺ አልፈልግም ብላ ሀኒቾ በመደንገጥ አይኗን አፍጣና አፏን አፍና ወደ ቤቷ ሄደች። አቶ ኖላዊ ከኋላ ከኋላ እየተከተለ ሀንዬ ሀንዬ ጠብቂኝ እያለ ሄደ። ሰላም ውድና የተከበራችሁ የህያብ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው ኖላዊ እንደቀጠለ ይገኛል። በጣም በሚገርም ሁኔታና በሚያሳዝን ሁኔታ እንግዲህ ተምቹና ጆሮ ማን ለዚህ ይበቃል ብሎ ያሰባል። ተምቹና ጆሮ በስተመጨረሻ ፍቅር በሚባለው ሶስት ፊደላት እንግዲህ እስ በራሳቸው ተጣሉ፣ እስ በራሳቸው ተደባደቡ። ያሳዝናል። አየህ፣ በምትወደው ሰው መከዳት ማለት በምትወደው ሰው ሲያዝን ምን አይነት ስሜት እንደሚሰማ አየህ አይደል? ያነ ያንተ የሀናን ፎቶና መስቀል ስትሰርቅ እኔም እንዳንተ ነበር የተሰማኝ። አየህ፣ ለማንኛውም የሰው ልጅ ለካ በራሱ ጫማ እስካልተራመድክ ድረስ ሊገባህ አይችልም። እናም የእኔ ጉዳይም እንደዛው ነው። ተምቹ ግን እውነት ለመናገር ብራዘሬ ነህ ብዬ አመኘህና እንዲሁም ጎዳና ላይ ለብዙ ዓመታት አንተ የኔን ልብስ እኔ አንተን ልብስ እንዲሁም ካንተ አፍ የወደቀውን እኔ ከኔ አፍ የወደቀውን አንተ በልተን ያደግን መቼም እንከዳዳለን ብዬ አስቤውም አልሜውም አላቁም ነበር። ግን አንተ የምወዳትን ልጅ ህይወት ብቻ ሳይሆን የሰረከውና ያበላሸኸው የኔንም ህይወት ነው። እስኪ ንገረኝ የእውነት ለሀና ተወው፣ እኔን ይቅርብኝ፣ ግን የእውነት ይህ ለሀና የሚገባት ይመስልሃል? አንተንም እኮ በጣም ነው የምትወድህ። እስኪ ንገረኝ፣ father ስ ቢሆን አንተን አይወድህም? ለ father ስ ውለታ ይህ ነው የምትውልለት? እስኪ ንገረኝ ብሎ ሲለው እና ምን ላድርግ፣ ሌላ አማራጭ የለም እንዴ? እስኪ ንገረኝ። በቃኝ፣ ተወኝ። ከዚህ በኋላ እንዳንተ አይነት ወንድም እንዲኖረኝም ምንም አልፈልግም። በጣም አስመሳይ ነህ። ለካ እስከ ዛሬም እያስመሰልክ ነው እንጂ የእውነትም ትክክለኛ ወንድም አይደለህም ማለት ነው። እና አታስብ፣ ዛሬ ዛሬ እንግዲህ ጭንጉልህ ተገልጧል፣ ጭንብልህ ተገልጧል። እናም ያንተን ማንነት አውቄያለሁ። ከዚህ በኋላ አይደለም በህይወት ሙተን እንኳ እቀብሬም ላይ እንዳትቆም እቀብርህም ላይ አልቆም ብሎ ተናገረው። በጣም በሚያሳዝንና በሚያስከፋ ሁኔታ ወይኔ አምላኬ ምንም ላደርግ ነው? በቃ እኔ እንደዚህ ሰው አይወጣልኝም ማለት ነው። እኔ በቃ ማንንም ማስደሰት አልችልም ማለት ነው። ወይ ከጆሮ አልሆንኩኝ፣ ወይ ከእርግቤ፣ ወይ ከሀና አልሆንኩኝ። አሁን ሁሉም ሰው ጠሉኝ ማለት ነው ብሎ ተናደደ። ሀኒቾ እንግዲህ በዛ የተነሳ እያጨሰ ሀኒቾ ስትመጣበት፣ ቆይ አንተ ግን ሁሌ ውሸትና ቅጥፍና አይሰለችም እንዴ ብላ ተናገረች። ተረጋጊ ሀና፣ እኔም በዚህ ልክ በጣም ጭሻለሁኝ። ይህ ደግሞ እኔን ነው እንጂ ሌሎችን ሰዎች አይጎዳም። ስለዚህ እባክሽ ተረጋጊ ቢላትም እንኳ ሀና የምትፈልገውን ነገር ተናግራ ጆሮን ሳታዳምጠው ሄደች። ሂጂ፣ ችግር የለውም እኔ እንደሆንኩኝ ችግር አያጣኝም፣ አንቺንም ማስደሰት አልቻልኩም አለ። በቀጣይ ምን እንጠብቅ?